በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ። በዮሐንስ ንስሐ ድረገጻችን በየጊዜው የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መልእክታችንን በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ከሁሉ በማስቀደም አምላከ ሰላም ኢየሱስ ክርስቶስ ሁላችሁንም በሰላም ይጠብቃችሁ። እኔም በእግዚአብሔር ሰላም ሰላም እላችኋለሁ። እንዴት አደራችሁ? እንዴት ቆያችሁ? እንዴት አላችሁ? እግዚአብሔር እንግዲህ ለዚህ ለተቀደሰው ፕሮግራማችን ስላደረሰን ስራው ድንቅ ነውና እንደሱ ያለ ረዳት፣ እንደሱ ያለ ጠባቂ፣ እንደሱ ያለ መድኃኒት፣ እንደሱ ያለ መጋቢ፣ እንደሱ ያለ ቸር አምላክ የለምና ሁሌም በነገር ሁሉ ከጎናችን የማይለየው የሚቆመው ቸርነቱና ምሕረቱን ያበዛልን የአባቶቻችን አምላክ እግዚአብሔር አሁንም በድጋሜ ስሙ ይመስገን እያልኩኝ በዚሁ በተቀደሰው የተለመደ ፕሮግራማችን መሰረት አሁን አንድ አባላችን ላቀረቡት ጥያቄ አጠር ያለ ምላሽ ስለሰጠናቸው ሁላችሁም ትከታተሉ ዘንድ አሁንም በእግዚአብሔር ስም አደራ እላችኋለሁ። እንዲህ ይላል ጥያቄው። ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያውርስልን። እንዴት አመሻችሁ አባቶቼ? አንዲት ዘመዳችን የሆነ ችግር አጋጠማት። ይህም ባል የላትም፣ ግን ከአንድ ሰው አረገዘች እና ይህን ነገር ለማንም እንዳትናገሪ ብላ ልጁን አስወረደችው። እኔም እናቴም ለዚህ ተባባሪ ሆን። እስካሁን ንስሐ አልገባንም። ለእኔ ንስሐ አባት የለኝም። ሁሉም ነገር ለቤተ ክርስቲያን ነው የምንነግረው። እናቴ ግን አላት፣ ግን መናገር አልቻለችም። ምክንያቱም የእናቴ ንስሐ አባት ዘመዳችን ነው። ይህን ሲሰማ ቢናገርስ የሚል ፍራቻ ስላላት ነውና ምንም ማድረግ አለብን ይላል። እንግዲህ በጽንስ ማስወረድ ምክንያት ስለሚሆነው የንስሐ ቀኖና በሚመለከት የቀረበ ጥያቄ ነው። ጽንስ ለሚያስወርዱ ሴቶች የሚሰጣቸው የንስሐ ቀኖና ምን አይነት ነው የሚል ጥያቄ ነው። በእርግጥም እንግዲህ ይህ ጽንስ የማስወረዱ ስራ በፈተናው ላይ የወደቀችው ወይም ጽንሱን ለማስወረድ የወሰነችው ብቻ ሳትሆን ሌሎቹም በሐሳቡ በድርጊቱ ተባባሪ የሆኑ ሰዎች እንደ ክርስትና እንደ መንፈሳዊነት ሲያስቡት የሕሊና እረፍት ስለነሳቸው ምን ማድረግ አለብን? እንግዲህ እግዚአብሔር ከክፉ ነገርና ከፈተና ይጠብቀን እንጂ አንድ ነገር ሲከሰት ብዙ የሚነካካው ነገር አለ። በእግዚአብሔር ዘንድ ስላለው ነገር ይቅርና በዚህ ምድር ላይ እንኳን ስንኖር እግዚአብሔር ከአደጋ፣ ከፈተና፣ ከወንጀል፣ ከአምባጓሮ፣ ከጭቅጭቅ ይጠብቀን እንጂ አንድ ሰው ከአንድ ሰው ጋር ተጣልቶ በሚከሰተው ነገር ለምስክርነትም የማይመለከታቸው ሰዎች ሁሉ በአጋጣሚ መንገድ ላይ ያጋጠማቸው ሊሆኑ ይችላሉ። ተጠርተው ሕግ አስገድዷቸው በዚህ ጉዳይ ላይ የሚያውቁትን ያዩትን የሰሙትን መናገር እንዳለባቸው ይገደዳሉ። በዚህ መካከል ቂም በቀል ያተርፋሉ፣ ጥላቻ ያተርፋሉ፣ ጊዜ ያጠፋሉ፣ ጉልበት ያጠፋሉ፣ ብዙ ነገር። ሌሎቹ ደግሞ በዚህ ጠብ ወይም ገላጋይ ሆነው ወይም ደግሞ ቲፎዞ ሆነው ገብተው ጓደኛ ዘመድ የሚያውቁት ሰው የሆነ ነገር ሲደርስበት ዝም አይባልምና ብቻ በአንድም በሌላ መንገድም ብዙ ሰዎችን የአንድ ሰው መዘዝ ወይ የሁለት ሰዎች መዘዝ ብዙ ሰዎችን ይነካካል። አንድ ቦምብ ለአንድ ሰው ታስቦ ወይም ለአንድ ነገር ማውደሚያ ማጥፊያ ታስቦ ቢወረወር አካባቢው ያለውን ቁሳዊ ነገር ወይም ሰውም ቢሆን ያጠፋል ማለት ነው። ግን ይህን ወንጀል የፈጸመው ሰው የሚፈልገው አንድን ነገር ለማጥፋት ብቻ ነው። ይህን ሁሉ ሰው እንዲነካካ ፈልጎ አይደለም። የተወረወረው የቦምቡ ባህሪ ግን ከፈነዳ በኋላ ይህን ሁሉ የማዳራስና ይህን ሁሉ የመጉዳት አቅም አለው ማለት ነው። ኃጢአትም እንደዚህ ነው። ኃጢአትም እንደዚሁ እንውሰደው። በቃ በአንድ ሰው ምክንያት ባለቤት ሆኖ ተጸንሶ የተወለደው ኃጢአት ብዙ ሰዎችን ይነካካል። ሰው ነውና ብቻውን አያደርገው። መቼስ ጽንስን ማስወረድ እኮ እንደው ነገሩ እንደ ኃጢአት ስለተቆጠረና በማህበረሰቡ ዘንድም ጽንስ ነውር ስለሆነ በባህላችን በስርዓታችን እንደው አዋቂ ሰው ሆነን በመፈጠራችን ጽንስ ማስወረድ ነውር ነገር ነው፣ ከማህበረሰቡ የሚያስገልል ነው። ከዚህ አንጻር ጽንስ ሊያስወርድ የፈለገ ሰው የተገደደበት ነገር ሳይኖር እንደው ምንም እንኳን ኃጢአት ሆኖ ነገሩን ብናጥላለውም ግን ሰው ባያስገድደውም ድርጊቱ ክስተቱ ያስገድደዋል። ገና ለጽንስ ከሚያበቃው ልቅ የሆነ አዎ ግብረ ሥጋ ግንኙነቱ ወይ ሩካቤን ከመፈጸም ጀምሮ ማለት እንግዲህ ያው የታወቀው ይኸው ሁልጊዜ ምክንያት የምንሰጥበት ለኃጢአት ተስማምቶ የተፈጠረው ደካማ ስጋችን አይደለም ለዚህ ሁሉም ያበቃል። ከዚህ አንጻር እንግዲህ እነዚህ በዚህ ጽንስ በማስወረድ ስራ ውስጥ አብረው ሰምተው አይተው ተስማምተው ምንም እንኳን መብቱ ጽንሱን ለማስወረድ ስልጣን ያለው አካል የጸነሰው አካል ቢሆንም እንኳን እናትም እህትም ወንድምም ወዳጅም ምንም ባልም ይህንን ኃጢአት ባልም ሳይሆን በሌላ ጊዜያዊ ስሜት ጊዜያዊ ፍትወት ይህን መዘዝ ያመጣው አካል በገንዘብ ክፍያው በኩል በሌላው ሀሳብ መተባበር በኩል ይህን ጽንስ ሊያስወርድ የሚችለውን ባለሙያውን ፈልጎ አፈላልጎ በማግኘት በማሳመን ደረጃ የሚተባበሩ ሰዎች አሉ። እንግዲህ እነሱ ያው በአካለ ስጋ ለእነሱ የሚቀርባቸውን ወገናቸውን ዘመዳቸውን ለመታደግ የራሳቸውን ድርሻ እንደ ስጋዊ አስተሳሰብ ለመወጣት ያደረጉት ነገር ነው። በመንፈሳዊ ሕይወት በክርስትና ስናይ ግን ደግሞ ቅድም እንዳልኩት እንደዚያ እንደተወረወረው ቦምብ እንደፈነዳው ብዙ ሰዎችን ሁሉ እንደነካካው ብዙ ንብረትን እንዳጠፋው ሁሉ ይሄ የአንድ ሰው ጽንስ አንድ ሰው የሚያስወርደው ጽንስ ሌሎቹን በኃጢአት አስጠያቂ ያደርጋል። አንደኛ ተከሳሽ፣ ሁለተኛ፣ ሶስተኛ ተከሳሽ እንደሚለው ምድራዊው ስርዓት ማለት ነው። ዞሮ ዞሮ መቼም ኃጢአት መሆኑ ባይካድም ግን በብዙ ሰዎች በሁላችንም ሕይወት የሰማዩ ነገር፣ የነፍሳችን ነገር፣ የክርስትናው ነገር፣ የሃይማኖቱ ነገር፣ የንስሐው፣ የኃጢአቱ ነገር አይታየንም። የፈለገንን ያህል ጻድቅ ብንሆን የመጀመሪያው ነገር ያን በስጋ የሚዘመደን ወይም የሚቀርበን በጣም የምንወደውን ሰው ለመታደግ ነው። እግዚአብሔር ያምጣ እንጂ እስከ ሰው ግድያ የሚያደርስ እንኳን ፍጥፍጥ ሲያስነሳ ቅድሚያ ሰጥተን ያን ጊዜ የጽድቁ ነገር የሰማያዊ ነገር መንፈሳዊነቱ ምን ሁሉ ተረስቶን በስሜት እዚያ ነገር ውስጥ እንገባለን። እና ብዙ ሰው ነው እንዲህ አይነት ነገር ሲገጠም በዚህ ኃጢአት የዚህ ጥፋት ተባባሪ የሚሆነው። እንደው ጥቂት ሰዎች አስተዋዮች ሰዎች ናቸው። እንግዲህ ከመጣ ከተከሰተ ይወለድ ይደግ፣ እኛ እንተባበራለን። አንቺም ኃጢአተኛም ሆነሽ ነፍስንም አጥፍተሽ ምን አደረገ በእናት ማኅፀን ገና ዋና ደም የሆነ የጽንስ ነገ እኮ ተወልዶ ንጉሥ ይሆናል፣ ጳጳስ ይሆናል፣ አገር ገዢ ይሆናል፣ ፍጹም ክርስቲያን ጻድቅ ይሆናል፣ ቅዱስ ይሆናል። እግዚአብሔር የመረጠው የወደዱ ከብዙዎቹ ከሱ በፊትም ከተወለዱ ከሱ በኋላም ከተወለዱት ከሴቶች መካከል ከተወለዱት ልጆች እሱን የሚስተካከለው የለም ተብሏል። ዮሐንስ ቅዱስ ዮሐንስ ዘይንእሶ የአብዮ ከእሱ የሚያንሰው አንድ ብቻ ይበልጠዋል፣ እሱም ኢየሱስ ክርስቶስ ነው እንጂ ከሴቶች ከተወለዱት ሁሉ ዮሐንስን ሊበልጥ የሚችል ከቶ አልተነሳም ብሏል። እና ይህን በእናት ማኅፀን ውስጥ ያስወረድነው ጽንስ ሰው ሆኖ ቢወለድ እኮ በእግዚአብሔር ፈቃድ የሚደርስበትን ፈጣሪ ብቻ ነው የፈጠረው የሚያውቅ እንጂ እኛ አናውቅምና ይሄ ሁሉ ወንጀሉን ያሳድገዋል፣ ኃጢአቱን ያሳድገዋል። እና መቼም እናንተ አሁን ይህን ያደረጉትን አካልን ብናገኝ የበለጠ ሰይጣንን አሳፍረነው ድል ነስተነው ከእጁ ማርከነው ለንስሐ ሕይወት አብቅተን እኛም ዋጋ እናገኝ ነበር። ግን እናንተ እንደው ቤተሰብ ስለሆናችሁ በሀሳቡ ተባብረናል።
ግን ምን ያህል እንደተባበራችሁ የእናንተም የጥፋት ደረጃ በደንብ መታወቅ አለበት። እናትም እህትም እንዳልኳችሁ ጥያቄው መቅረቡ በጣም በጣም ከእውነተኛ ክርስቲያን የሚጠበቅ ነው። ዝም ብላችሁ እስከነ ኃጢአታችሁ እስከነ ጥፋታችሁ ምንም እንኳን እንደ ኃጢአት የማይቆጠርም ነገር ቢኖር ክርስቲያን ሕሊናውን እረፍት የነሳው የሚጸጽተው ነገር ካለ በውስጡ መናገር እንጂ ማቅረብ። አዎ በእግዚአብሔር ዘንድ ሁልጊዜ እውነት ትወደዳለች፣ የጽድቅ ስራ እና የኃጢአቱን አይነት በዚህ ጽንስ ማስወረድ እናንተ ምን ያህል ድርሻ ነበራችሁ፣ ምን ያህል ተባብራችኋል የሚለውን ለመወያየት እናንተ የጠየቁን ጠያቂያችን ያገኙን። ዋናው በወቅቱ ጽንስ ያስወረዱ ወይም ደግሞ የጸነሱት ወገናችንም አባላችንም ቢቻል እሳቸውንም በዚህ ፕሮግራም ባይኖሩም አባላችን ባይሆኑም በተዘዋዋሪ መንገድ የሚገኙበት መንገድ ካለ ከሰማን አይቀር የማዳን ስራ ብንሰራ ጥሩ ነው። እንደገና ለማን ንስሐ እንገባለን የሚለውንም በውስጥ መስመር በምንልክላችሁ አድራሻ ስንነጋገር እንወስናለን። አዎ እንደዚያ ከሆነ ደግሞ ሌላ ራሱን የቻለ ከሱ ባሻገር ሌላ ደግሞ ሌላ ፈተና እንዳይገጥማችሁ እንደተባለው ሚስጥር ያወጣል ተብሎ ባላመንበት በተጠራጠርነው ጉዳይ ውስጥ ገብተን ደግሞ እንደገና የመጀመሪያውንና የሆኑን በደላችን ኃጢአታችን እናስተሰርያለን ብለን ሌላ ተጨማሪ ኃጢአት እንዳናመጣ ሌላ ወደ ሌላ አሁን ወደማንገምተው ሁሉ ስብስብ ወዳለ የስጋም የነፍስም ጉዳት ውስጥ እንዳንገባ እንዳላችሁት ሚስጥር ያወጣል ተብሎ ይሄን ነገር አይታገስም ተብሎ እምነት ላልተጣለበት ካህን አይነገርም። እኛ ንስሐው እንዴት መናዘዝ እንዳለበት፣ በምን በኩል የእርስዎ የኑዛዜ ሁኔታ መፈጸም እንዳለበት፣ ችግሩ እንዴት መፈታት እንዳለበት ጊዜ ሳንሰጥ እንሰጥዎታለን፣ መፍትሄውን ማለት ነው። ስለዚህ በውስጥ መስመራችን ያገኙልን። እንግዲህ እንዳልኩትም ደጋግሜ ጽንሱን ያስወረዱትም እናንተም ጽንሱ መውረድ ጊዜ ወይም ጽንሱን ሲያስወርዱ በሀሳቡ ተስማምተናል ያላችሁ ሁላችሁ መዳን ወደ ንስሐ መምጣት እግዚአብሔር ይመስገን እናንተ እንኳን ተጸጽታችኋል፣ ከልባችሁ ተመልሳችኋል፣ የንስሐ ጀምራችሁ። ግን ቤተክርስቲያን ነግሬያታለሁ፣ ለእግዚአብሔር ነግሬዋለሁ። ይህ ቢሆን ኑሮ መቼስ ለመዳን መፈለግ ጥሩ ነው። ግን ሳይታከሙ መድኃኒት ሳያገኙ ሐኪም ሳያገኙ አይዳንምና እግዚአብሔርም ደግሞ እንግዲህ የእኛን መዳን የእኛን ወደ ንስሐ መምጣት የእኛን መጸጸት የሚያረጋግጥበት ዋናው መንገድ በእነዚሁ በሰየማቸውና የምታስሩት የታሰረ ይሆናል፣ የምትፈቱት የተፈታ ይሆናል ብሎ የማሰርና የመፍታት ስልጣን በሰጣቸው በካህናት አባቶች ስለሆነ ሂዱና ንስሐችሁን ወይም ኃጢአታችሁን ራሳችሁን ለካህን አሳዩ፣ አስመርምሩ ተብሎ በወንጌል ተነግሯልና በዚያ መሰረት ስለሆነ ነው እንጂ ለእግዚአብሔርና ለቤተ ክርስቲያን ሄዶ መንገርም ሁሌ ዘወትር ካህን ፊት ያልቀረብንበትን ስፍር ቁጥር የሌለውን በደላችንን አመፃችንን ሁሌ በእግዚአብሔር ፊት ስንናዘዝ ነው የምንኖረው። የታወቀው የተደሰሰው በቀኖና ቤተክርስቲያን ለንስሐ ሕይወት የሚያበቃው ኃጢአታችን ግን በካህን አማካኝነት መናዘዝ ስላለብን ነውና ካህን የግድ ያስፈልጋችኋል። ለዚህም መፍትሄ በእኛ በኩል ታገኛላችሁ። ያገኙን በውስጥ መስመራችን የመከረን ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን፣ አሜን።